ያው ብዙም ስለማይመለከተኝ የብሉይ ኪዳን ሕጎች ምናምን ብዙም ትኩረት አላደርጋቸውም።
ምን አልከኝ?
እዛ ብሉይ ኪዳን ላይ የሚደረጉ ስነስርዓቶች ብዙም ስለማይመለከቱ ብዙም ስነስርዓት እንትን አላደረኩም፣ ትኩረት አላደረኩም።
አልገባኝም። ምንድን ነው የምታወራው? አልገባኝም።
እነዚህ አሁን
ለምሳሌ እስቲ አንድ ጥያቄ ልጠይቅህ።
እሺ።
አስሩ ትእዛዛት ይመለከታል?
አስር ትእዛዝ አሁን በዚህ ሰዓት አይመለከተኝም ስል ያው already በሁለት ሕግ ተጠቃሏል።
ይመለከታል ወይስ አይመለከትም ነው ወንድሜ ቀርሽ።
አስር ትእዛዝ በሁለት ማነው እግዚአብሔር በሰጠን አምላክን እግዚአብሔር በፍጹም ልብ ውደድና ሰውን በፍጹም ውደዳቸው
ቃዶሽ አስሩ ትእዛዛት ይመለከቷል ወይስ አይመለከቱም ነው ያልኩህ።
ይመለከቱሃል ስትል በምንድን ነው? ለምሳሌ በምንድን ነው ይመለከታል የምትለኝ? አልገባኝም። ግልጽ አይደለም።
ትመራባቸዋለህ ወይስ አትመራባቸውም?
አሁን አልመራባቸውም።
አትመራባቸውም?
አይ ስለሚያጸድቁኝ ምናምን ብዬ አይደለም ማድረጋቸው።
እኔ ግን በጣም ይቅርታ፣ በቃ ዮሐድ እየቀጥሉ በጣም እኔ በጣም አሰልቺ እየሆነ ነው ከአንተ ጋር discussion። እውነቱን ልንገርህና ምንም በቃ የሆነ እንትን ስላለብህ ቃዶሽ ቃዶሽ ወንድሜ ውስጥ already የሆነ ፍርሃትም አለብህ ይመስለኛል።
አይ አሰልቺ እንዲሆን አይደለም እኮ ቃል በቃል የተቀመጠውን እንትን አትለውማ።
እንዲህ ሊለኝ ነው እንዴ፣ እንዲህ ልትል ነው የሚል ፍርሃት ስላለ የምጠይቅ ነገር ስለማታዳምጠው ውስጥ already የሆነች ነገር ስላለ ቶሎ ብለህ connect ታደርገዋለህ። በብሉይ ኪዳን ያለ ህጎች እኔን አይመለከተኝም ስላልክ ለምሳሌ ብዬ አስሩ ትእዛዛት ጠየቅኩ። አስሩ ትእዛዛት ትመራባቸዋለህ ወይ ትጠብቃቸዋለህ ወይ ዛሬ ስል ምን አልከኝ? እኔን አይመለከቱኝም አልከኝ አይደል?
አሁን እለት እለት ለማድረጋቸው ነገሮች አሁን አስር ትእዛዞችን መጠበቅ አይጠበቅብኝም። Already በሁለቱ ሕጉ ስለተጠቃለሉ ሁሉ።
እሺ አይመለከትም አይደል? ለምሳሌ እግዚአብሔር ጌታ እግዚአብሔርን ጌታ አምላክን ብቻ ምንድን ነው እግዚአብሔርን በፍጹም ልብህ በፍጹም ኃይልህ ውደድ አምልክ የሚለው አንተን አይመለከትህም።
እሱ በሱ እኮ ተጠቃልሏል እያልኩ እኮ ነው ሁሉም።
እኔ ይመለከታል አይመለከትም ነው ዘረዝርልሃል።
ስለዚህ
አይመለከተልም አይመለከተኝም በለኝ።
እሱ ይመለከተኛል።
እሺ አታመንዝር ይመለከታል?
እም?
አታመንዝር የሚለው ህግ ይመለከታል?
ያው እግዚአብሔር አምላክን በፍጹም ልብ ከወደድኩ በጭራሽ ማላደርገው ነገር ነው።
ወንድም አታመንዝር የሚለው ይመለከታል ወይስ አይመለከተኝ? ያክለፍልህ አታመንዝር የሚለው ይመለከታል?
Indirectly ይመለከተኛል። አዎ።
ትመራበታለህ አታመንዝር በሚለው ህግ?
አዎ።
እሺ አትግደል።
ሁሉም ስለ ይመለከተኛል ስለ ያው በቃ
የማይመለከትን አይመለከተኝም በለኝ። አይመለከተኝም ቅድም ስላልከኝ አስሩ ትእዛዛት አልመራባቸውም ስላልከኝ እየዘረዘርኩ ነው።
አልመራባቸውም አላልኩም።
እዛ ውስጥ ያለው እንድትነግረኝ ፈልጌ ነው።
አልመራባቸውም፣ አይመለከተኝም። አይ ያልኩትን እንትን አትበል። ለማለት የፈለግኩት ሁለቱም ያው ሁሉም አስሩ ትእዛዝ በአዲስ ኪዳን በሁለቱ ሕጉ ተጠቃሏል። እሱም አምላክን እግዚአብሔር በፍጹም ልብ ውደድ፣ ሰውም ደግሞ Okay ወንድምን እንደ ራስህ።
ቃዶሽ ቃዶሽ ወንድሜ እኔ ሞኝ አይደለሁም። ይኸውልህ በጣም ሞኝ አይደለሁም። አንተም ሞኝ አይደለም፣ ማናችንም ሞኝ አይደለም። ያልከውን ነገር አላልኩም ብለህ ከዋሸ ውሸት ስለሆነ እኔ discussion ኑ ማቆም ፈልጋለሁ። ምክንያቱም ለምን ሰው ይዋሻል? እዚሁ ተዋሻለህ። አይመለከተኝም አልመራባቸውም ብለህ ከሰከንድ በፊት አሁን ደግሞ አላልኩም ካልከኝ እኔ personally ምንም መቀጠሉ ጥቅም የለውም። እድሜንም ጊዜንም ያንተም የኔም ማባከን ነው የሚሆነው።
Directly እሱን አትኩሬ የምሰራበት ምንም ምክንያት የለኝም፣ ግን directly ይመለከተኛል።
በቃ ዮሐድ ይቀጥሉ። እኔ directly indirectly የሚለው ነገር እኔ በጣም እኔ ከሱ ጋር ከቃዶሽ ጋር እኔ በቃ ዛሬ ቃል እገባላለሁ ከአንተ ጋር discussion አላደርግም። ምክንያቱም ሲበዛ ራስን ታታልላለህ፣ ትሸውዳለህ፣ ትዋሻለህ እና ይሄ ደግሞ በጣም time ኤን waste ያንተም እድሜ ይባክናል፣ የኔም እድሜ ይባክናል። አንማማር ነገር ውስጥ የሆነ ነገር አለን ያልገባኝም የምትፈራው ነገር አለ። የሆነ በቃ ግልጥ ብለህ ክፍት ብለህ አይደለም የምትናገረው። የሆነ ሁለት መንታ ላይ ቆመ ነው የምትናገረው። So በዛ አይነት ደግሞ discussion እኔም ከአንተ መማር የለውም እኔም አንተም ከኔ ምንም I don't think የምታገኘው ነገር አይኖርም። ዮሐድዬ maybe ሞክር። ዮሐድዬ ቀጥሉ። ይቅርታ እሺ ቃዶሽ እኔ ማቆ ስለፈለኩ።
እና እስቲ ቃዶሽ።
አቤት። Okay።
እሺ፣ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም?
አንድ ቅዱሳት ስዕላት ተብሎ በመጽሐፍ ቅዱስ ላይ አልተጠቀሰም። ሲቀጥል ደግሞ መጽሐፍ ቅዱሳዊ ቢሆንም እንኳን እንድናመልክ አሁንም ባለፈው ቅድምም እንዳልኩ የሆነ ነገር
ያልተጠየቀው አትመልስ።
እሺ፣ አንድ ጥያቄ ብቻ ልጠይቅ። ዮሐድ፣ አንድ ጥያቄ ብቻ ልጠይቅ።
ለምንድን ነው እየሮጥክ ያልተጠየቀው?
ቆይ፣ እስካሁን ስትጠይቁ ነበረና እሺ፣ አንድ ጥያቄ
ቆይ ውስጥህ ላይ trauma አለብህ። ቆይ አንዴ ቃዶሽ ውስጥህ ላይ ቆይ አንዴ ሳልጀምር ልጠይቅ ትላለህ እንዴ? ቆይ እስቲ ረጋ በል መጀመሪያ። ውስጥህ ላይ ላሉ ጥያቄዎችና አንተ ለምታስባቸው ሀሳቦች ምላሽ ልትሰጥ አይደለም የገባው። እሺ፣ ሳትጠየቅ የተጠየቀውን አትመልስም፣ ያልተጠየቀው ራስህ ያሰብከውን ግን ትመልሳለህ። ከአሁን በኋላ እንደዛ የምታደርግ ከሆነ ወርደህ ቤት ከፍተህ ጥያቄዎችን ምናምን ራስህ መመለስ ወይም ደግሞ ራስህ ማውራት ትችላለህ። ከእኛ ጋር ግን ለማውራት እስከሆነ ድረስ የገባው እኛ የምንጠይቅህን እየሰማ መልስ። እሺ፣ የዛኔ ነው መግባባት የሚኖረው። እኔ ስለ ከበደ ሳወራ አንተ ስለ በቀለ እያወራ ማዶ ለማዶ ሆንን ምንም ነጥብ ስለማናስገኝ ማለት ነው። መጽሐፍ ቅዱሳዊ ናቸው ወይ ብዬ ስጠይቅ ቢሆኑም እንኳን ብለህ ትጀምራለህ። እሺ፣ አሁንም ደግሜ ልጠይቅህ፣ ስዕላት okay መጽሐፍ ቅዱሳዊ ናቸው ወይስ አይደሉም?
መጽሐፍ ቅዱሳዊ ናቸው። እሺ።
ጎበዝ፣ መጽሐፍ ቅዱሳዊ ናቸው ብላል። የቱ ጋ ነው የተጠቀሰው? እስኪ ስለ ስዕላት እሺ፣ ቅዱሳት የሚለው እመጣልሃለሁ። ቃዶሽ አለ።
Okay፣ ስለ ስዕል ነው የጠየቀኝ ያለው?
አዎ፣ መጽሐፍ ቅዱሳዊ ናቸው ብለኸኛል። እስኪ የቱ ጋ ነው ያሉት?
አንደኛ ነገስት ነው መሰለኝ፣ ሁለተኛ ነገስት ነው፣ አንደኛ ነገስት።
ቅድም ብሉይ ኪዳን እኮ አይመለከተኝም እያልክ ነበር ብዬ ነው ከዲያቆን ጋር። ብሉይ ኪዳን ይመለከታል አይመለከትም?
አይ፣ ትኩረት ማላረግባቸው ብዙ ነገሮች አሉ ብዬ እኮ ነው።
ትኩረት አታርጉበት የተባለው የቱ ጋ ነው?
ያው እሱ በሁለተኛ ቆሮንቶስ ላይ እንደተቀመጠው የብሉይ ኪዳን ሕግ
ትኩረት አታርጉባቸው፣ ብሉይ ኪዳን ትኩረት አታርጉበት ተብሏል።
ጥላ ናቸው። የብሉይ ኪዳን ያው ለአዲስ ኪዳን ጥላ ስለሆኑ ያን ያክል
እኔ ምንድን ናቸው አላልኩም። ትኩረት አታርጉባቸው ተብለዋል ወይ ነው ጥያቄ።
እኔ ስለ ስዕል ነው ትኩረት ያላረኩት ነው ያልኩ፣ ስለ ብሉይ ኪዳን ብቻ አይደለም።
እንዴ አረ ብሉይ ኪዳን ላይ ብሉይ ኪዳን አይመለከተኝም ስትል ነበረ። ለምን ብዬ ስጠይቅ ትኩረት አታርጉባቸው፣ ቆይ አንዴ፣ ትኩረት አታርጉባቸው ተብለዋል ብለኸኛል።
ብሉይ ኪዳን አይደለም እኮ ያልኩህ። ብሉይ ኪዳን አይደለም ያልኩህ።
ትኩረት አታርጉባቸው፣ ብሉይ ኪዳን ላይ ትኩረት አታርጉ የተባለው የቱ ጋር ነው? ቃዶሽ
Okay፣ እየሰማሁህ ነው። አይ
የቱ ጋር ነው ተብሏል ወይስ አልተባለም?
ስለ ስዕል ስጠይቀኝ ነው ስለ ስዕል ትኩረት አላረኩም ብዬ ያልኩት እና ከዛም በኋላ ስለ ሕግ ጠይቀኝ።
እንዴ ብሉይ ኪዳን ቆይ፣ ብሉይ ኪዳን አይመለከተኝም ብለሃል አላልክም?
አይመለከተኝም አላልኩም። አይ፣ ስለ ስዕል ሲጠይቀኝ ትኩረት አላረኩም።
አዎ አይመለከተኝም አላልክም? ለያሬዶ አላልከውም?
ብሉይ ኪዳን ቃል በቃል አይመለከተኝም አላልኩም። አዎ፣ ምናልባት አንተም ያወራሁትን በሌላ ከታየው አላውቅም።
እስቲ ጆሮዬ ነው ዲያቆን ብሏል አላለም? ቆይ አንዴ።
እኔማ እሱን እኮ ነው እዚሁ እየዋሸኝ ስለሆነ ያልኩት እሱን ነው። ሁለቴ ነው ደጋግሞ ያለኝ እኮ ዮሐዴ።
ኧረ እኔ እዚህ ያለውማ misunderstand አታደርጉኝ። እኔ እንደዛ ለማለት ፈልጌ አይደለም። አይ፣ ስለ ስዕል ምናምን ስጠይቀኝ ስለዛ ትኩረት አላደረኩም።
ስለ ስዕል አይመለከታቸውም።
ምክንያቱም
እሺ አሁንም ጥያቄ በደንብ ስማ። ስለ ስዕል አይመለከታችሁም የተባለው እሺ አሳየን።
እኔ ስለማይመለከተኝ እኮ ነው ያልኩህ።
መልስም ደግሞ ልጠይቅ።
አልገባህም። አሁንም አልተረዳህም።
አሃ አንተ ነህ ስለ መጽሐፍ ቅዱስ ይመለከታል አይመለከትም እያልክ ህግ የምታወጣው?
እሺ፣ አሁን ቅድምም አንብቤ ያለው እሱን ክፍል ደግሜ ላንብብል። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ያለው
ምን ስዕል አይመለከታቸውም የሚል ነው የምታሳየው?
አይ፣ ስለ ብሉይ ኪዳን በአጠቃላይ አጠቃሎ ስለሚያወራው ክፍል።
አንተ ሰውዬ ቆይ ከራስህ ጋር ልትጣላ ነው እንዴ? ብሉይ ኪዳን አይመለከታችሁም የሚል አሳይ ስትባል እኔ እንደዛ አላልኩም ትላለህ። ስለ ስዕል ላይ ያወራሁት ትላለህ። ስዕል አይመለከታችሁም የተባለው የቱ ጋ ነው ስትባል አጠቃላይ ስለ ብሉይ ኪዳን ደግሞ እንደዛ ተብለዋል ትላለህ። ለምን አትረጋጋምና ሀሳብህን እንድንይዘው አታደርግም እንዴ?
አሁን እሺ ካወራሁ በኋላ አሁን ካነበብኩ በኋላ
እስኪ ቆይ አንዴ አሁን ልጠይቅና ቆይ ስለ ስዕል ነው አይመለከታችሁም የተባለው ወይስ ስለ ብሉይ ኪዳን ነው አይመለከታችሁም የተባለው? መጀመሪያ
ስለ ስዕል ነው ያልኩት እኔ መጀመሪያ።
ስለ ስዕል አይመለከታችሁም ተብሎ ተጽፏል ነው እያልከን ያለው?
ስለተጻፈ ብቻ አይደለም እኮ።
አሀ፣ ካልተጻፈ ከምን አመጣው ታዲያ ትምህርቱ?
ስለሌለ ነው። በቤተክርስቲያን ታሪክም ስለሌለ ነው።
አሁን መጽሐፍ ቅዱሳዊ ነው ብለህ እኮ ነበር ስዕል።
በብሉይ ኪዳን ነበር። አዎ፣ ግን በአዲስ ኪዳን ያ በፊት የነበረው ብዙ ነገር እንደተቀየረ
ብሉይ ኪዳን የቤተ ክርስቲያን መጽሐፍ አይደለም?
እና ለምን በሬ አልሳላችሁም? የመልአክ ስዕል እየሳላችሁ ብሉይ ኪዳን
አትጠይቀኝ። ቆይ አሁን አንተ የምትጠይቅበት ሰዓት አይደለም። የምጠይቅህን ስማ። ብሉይ ኪዳን የቤተ ክርስቲያን መጽሐፍ አይደለም?
እሺ okay። ብሉይ ኪዳን ማን ነው አይደለም? አልወጣኝም እኮ እንደዛ አላልኩም።
ስለዚህ ታዲያ ምንድን ነው እያልክ ያለው? መጽሐፍ ቅዱስ ላይ ያለውን እውነት እኮ ነው። ቅድም ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይ ብዬ ስጠይቅ አዎ ብለኸኛል። ስለዚህ አልተጻፈም ብለህ እንዳትናገር።
ቅዱሳት ስዕላት አላልኩም። ሲጀመር ቅዱሳት ስዕላት የሚል የለም መጽሐፍ ቅዱስ ላይ እና ስዕል ብበል ስዕል ብትለኝ ደስ ይለኛል።
እሺ ቅዱስ የሚለው እንመጣለን። ስዕላት መጽሐፍ ቅዱሳዊ ናቸው ብለኸኛል። አ?
ስዕላት አዎ አሉ መጽሐፍ ቅዱስ ላይ። ሰለሞን ቤተ መቅደስ ሲሰራ አዎ የብዙ ነገር ስዕሎችን እንዳስቀመጠ አውቃለሁ። የበሬም ስዕል እንዳለበት
ማን አስቀምጣለሁ? ማን አስቀምጣለሁ?
እግዚአብሔር ነው አስቀምጥ ያለው።
እሺ የቱ ጋር ነው ያለው?
Okay፣ ሁለተኛ ነገስት፣ አንደኛ ነገስት ነው መሰለኝ። ላውጣ ክፍሉን። እሺ።
እሺ አንዴ ትልቁ ላይ ላድርግህ። እሺ የት አንተ ደግሞ አሁን ማን እንትኑ ላይ እንዳለ ያሳይ። ይቅር ይበሉኝ ዲያቆን፣ ቆይ ራሴን አሳንሳለሁ ብዬ። እሺ ቆይ፣ አይዋ እሺ አሁን ክፈትና እስቲ ያሳይ እያነበብክልን።
እንዲህ እኔ እኮ አንተ ሁን እንጂ እኔ እየተወያዩ አይደለም እኮ ያው እኔ ምንም አልሰራም።
ችግር የለውም። ኧረ ችግር የለም ዲያቆን። እሺ ክፈት ወንድማችን።
Okay፣ እየከፈትኩ ነው። Okay፣ ምዕራፍ 6 ነው መሰለኝ። አንደኛ ነገስት እንትን ቦታውን ንገረኝና ጊዜ እንዳልወስድ።
አዎ ምዕራፍ 6፣ ምዕራፍ 6።
Okay፣ ያው እዚህ ክፍል ማየት ትችላለህ።
አንብበው። እግዚአብሔር ሳል ያለበት ወይም ደግሞ አድርግ ያለበትን አሳየን። ልታነብልናል?
Okay፣ ያው እዚህ ጋር ያለ እኮ ቃል እሱ ያደረጋቸው ነገሮች እያንዳንዱ እንዴት እንዳደረገ ሁሉም አለ እኮ ታያል።
አንብበው።
Okay።
ወንድማችን ቃዶሽ እየጠበቅን እኮ ነው። የቱ ጋ ነው?
ቤቱን ሁሉ ፈጽሞ በወርቅ ለበጠው። በቅድስት ቅዱሳንም ፊት የነበረውን መሠዊያ ሁሉ በወርቅ ለበጠው። በቅድስት ቅዱሳን okay። የኪሩቤልም አንደኛው ክንፍ ውስጥ 5 ክንድ፣ የኪሩቤልም ሁለተኛ ክንፍ 5 ክንድ ነበር። አንደኛው ክንፍ ጫፍ ጀምሮ እስከ ሁለተኛው ክንፍ ጫፍ ድረስ 10 ክንድ ነበረ። ሁለተኛውም የኪሩቤል 10 ክንድ እያለ ይቀጥላል ክፍሉ።
ቃዶሽ ቃዶሽ እሺ ጥያቄ ምን ነበረ?
Okay።
ጥያቄ ምን ነበር?
አይ ሰለሞን እንትን ሲል የሳለበትን ቦታ ላይ ጠይቀኝ።
እሺ በቃ አንተ ይቅርታ አድርግልኝና ዲያቆን እንዳለው ለምን እየመለስክ እንደሆነ ራሱ እየሰማ መመለስ ካልቻልክ ምንም ልንረዳህ አንችልም።
እሺ አንድ ጥያቄ ችግር የለውም የምጠይቅና ልውጣ።
Actually አይ ቆይ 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 አንዴ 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 ቃዶሽ፣ ሰው ቢያንስ የተጠየቀውን መስማት ሲችልና okay በቅንነት ደግሞ መጽሐፍ ቅዱስን ተረድቶ ለመመለስ እስካልሞከረ ድረስ አንድ እሱ ራሱ ህይወት አይቀየርበትም፣ ሁለት ደግሞ እታች ያለ ሰውም በአንተ አይማርም፣ አይቀየርም።
እሺ አንድ Okay።
ስለዚህ ዝም ብሎ ልፊያው እኛን ማድከም አንተንም ማድከም ነው። ቅድም ዲያቆን እንዳሉት ማለት ነው። አሁን እኔ ሰለሞን ላይ ቤተ መቅደሱ ላይ ስዕል ስሏል አልሳልም ብዬ አልጠየቅኩም። ስዕሉ አልተባብለን ተማምነን ከዛ ማን ሳል ብለውት ነው ግን የሚለውን ስጠይቅ እግዚአብሔር አዞት ነው ብለኸኝ እስቲ ያዘዘበትን ብዬ ስጠይቅ ይኸው በግድግዳው ላይ እንዲሰራ okay እንዲህ እንዲህ አደረገበት የሚለውን አምጥተህ አስነበብከን። እሱ አይደለም ጥያቄያችን፣ ያዘዘበትን ነበረ ጥያቄያችን። ግን እሱን እየሰማህ እየመለስክም ስላልሆነ ከንቱ ልፋት ነው። እሺ አንድ ጥያቄ ግን እንፍቀድልህ፣ ጠይቅ እስኪ።
እሺ ስለፈቀድክልኝ አመሰግናለሁ። እና በተለይ ቅድም ያወራችሁ ነበር እና አብሶ ስለ ስላሴ ነበር ልጠይቅ የፈለግኩት። አሁን ስላሴ ሶስት አካል አድርጎ መሳሉ ትንሽ እንትን አይከብድም? እንደገና ደግሞ አንድ ዙፋን በሰማይ ስንት ዙፋን አለ? ያንን እንዴት ነው የምንገልጸው? እዚህ ጋር እናንተ የሳላችሁት ያን ደግሞ ኢትዮጵያ ኦርቶዶክስ ብቻ ነው የምትጠቀመው። በተለይ አብሶ የስላሴ ሲል ኮፕቲክ ራሱ እንደማትጠቀም አውቃለሁ። ድሮ እንደምትጠቀም አውቃለሁ፣ ግን አሁን እንዳቆመች እና ያ እንትን ሶስት አምላክ አለን ብለን እንድናስብ አያደርግም።
ስለ ስዕል ካነሳን አይቀር እሱን ልጠይቅ ብዬ ነው።
እሺ፣ በነገራችን ላይ ይሄ ስላሴ የምታስረዱበት ፕሮቴስታንቶች ትምህርቱን ወይም ደግሞ ስዕሉን ታውቀዋለህ? ቃዶሽ አንተ ስላሴን ለማስረዳት የምትጠቀሙበት ስዕል ታውቀዋለህ? ይሄ በ triangle አድርጋችሁ
አዎ፣ I know አውቃለሁ።
እሱን ትጠቀምበታለህ ስላሴን ለማስረዳት አንተ ከማብራራት በፊት ማለት ነው። እሱን ስላሴ ለማስረዳት ትጠቀምበታለህ?
ያው ግልጽ እንዲሆንልኝ ሳይሆን አይ እሱን እንትን ለመግለጽ ጀምር ምንም የምንጠቀመው ነገር ግልጽ ስላልሆነ ቀለል አድርጎ ስለሚያስረዳኝ ብቻ አንዳንዴ እጠቀማለሁ።
Okay፣ ቀለል አድርጎ ያስረዳሃል።
አይ እኔ እሺ ችግር የለውም አሳያለሁ፣ ግን ላልኩት ከመለስክልኝ በኋላ እንትን
በሚገባ መልስልሃል። እኔ መልስልሃለሁ፣ ቃል እገባልሃለሁ።
እሺ።
ምንም ችግር የለውም።
እሺ።
በጣም የሚገርም ጥያቄ ነው። እኔ ሲጀመር የእኔ መጽሐፍ ቅዱሳዊ ነው። ከመጽሐፍ ቅዱስም አስደግፌ ነው የምመልስልህ። ለአንተ ግን እስኪ እንዴት ቀለል አድርጎ እንደሚያስረዳን እስኪ ክፈትና አሳየን።
Okay፣ ወይ አንዴ።
እሺ ይቅር በሉ። እሺ አንዴ እችን ጥያቄ እንቀበለውና ከዛ ወደ ሌላ ሰው እናልፋለን።
አድዬ አሪፍ ነው። ጥሩ ነገር ነው ያነሳው። ታስተምራላችሁ እንግዲህ ቃዶሼ ከቻልክ ደግሞ እየሳልክ ስዕሉ ካለ ስዕሉን እያብራራ ወይ ደግሞ ከሄደ ደግሞ አንተ ራስህ እየሳልክ አሳየንና ዮሐድዬ ደግሞ ያው የነገረ ስላሴን ምን ማለት ነው? እኛ ባህሪው ነው እንዴ ሳል ነው ባህሪው ሲጀመር የእግዚአብሔር ይሳላል እንዴ? እና እሱን ዮሐድዬ መልስላል። ብቻ ለማንኛውም
አይ ሙሉ በሙሉ ስላሴን እንትን ይላል።
ችግር የለም። ቃዶሼ ቆይ አንተ ጨርስና እንቀጥላለን።
Okay። Okay፣ ላሳይ። ቆይ አሁን እንደዚህ ናቸው። አዎ፣ እንደዚህ ነው ብዙ ጊዜ የሚጠቀሙት ወልድ አብ መንፈስ ቅዱስ ብሎ።
እሺ ጥሩ። ይሄ ሶስቱ ክብ ምንድነው? ቃዶሺ?
ክብ ሳይሆን አብ ወልድ መንፈስ ቅዱስ ለማለት አብ ወልድ እንዳልሆነ ደግሞ ወልድ መንፈስ ቅዱስ እንዳልሆነ እሱን ለማሳየት ነው።
እኮ ሶስቱ ክብ ምንድን ነው?
አብ ወልድ መንፈስ ቅዱስ ብለን ነው እንትን የምንላቸው ብዙ ጊዜ።
ሶስት አምላክ አያረግብህም ይሄ ነገር? ሶስት ክብ አረግ
ሶስት አምላክ አያደርግም። ሶስት አምላክ አያደርግም። አንድ መለኮት ነው የሚያጋሩት።
ለምን ሶስት ክብ አረካቸው እኮ?
Share ያደርጉበት ሶስቱ የሚጋሩበት አንድ መለኮት ነው የሚያጋሩት ሶስቱም። እሱ እኮ ቃል
ምንድን ነው share የሚያደርገው?
አንድ መለኮቱን ነው የሚጋሩት ሁለቱም አንድ መለኮት ብቻ።
መሀል ወደ ትንሽ ከፍ አድርገውና ከፍ አድርገው ቆይ መሀል ላይ እንደሱ አድርገው ያዘው። ሶስት ክብ አሉ አይደለ?
ያው አንድ ክብ መሀል ላይ ያለችው ክብ ነው ያልኩ።
አይ ቆይ ሶስት ክብ አለ የለም?
እኔ የሳልኩት አበላሽቼ ነው እንጂ ሶስት ክብ አይደለም።
ዳር ዳር ላይ እስቲ አስተካክለህ ሳለው፣ እስቲ አስተካክለህ ሳለው። ቆይ አበላሽተው ከሆነ perfect ላይ አስተካክለህ ሳለው። ቆይ።
Okay ይቅርታ። ብቻ እንደዛ ነው። እዚህ ጋር ያለው ክብ
ሳለው አስተካክለህ አንዴ እንድንረዳህ እኮ ነው ስዕሉ አበላሽቸዋለሁ ስላልከ። አሁን እኔ ሶስት ክቦች ይታዩኛል። እነሱም አብ ወልድ መንፈስ ቅዱስ ናቸው ብለናል።
Okay።
Just imagine ክብ ሰርቶ አብ ወልድ መንፈስ ቅዱስ ብለህ ሰርተዋል። ከዛ የሆነ መሀል ላይ ምንድነው የሆነ እሱም አለ።
እሱ እኮ እኛ ለመግለጽ አይደለም እኮ ለማስረዳት እኮ ነው የምንጠቀመው።
እስቲ ዞሮ ዞሮ እስቲ
ይሄ ነው ምናምን ብለን ልንል አንችልም እኮ።
አይ እኮ ለማስረዳት ቢሆንም ሶስት አምላክ አያስብልብህም ወይ ወይም ሶስት ክብ አያስብልብህም ወይ እያልኩ እኮ ነው።
አንሰግድም። ስለዚህ ለዚህ ላይ ምሳሌ አምላክ
እኔ ደግሞ
Okay።
ሶስት ክብ አያስብልብህም? ቃሉ እሺ anyways አሁን ምን ልልህ ፈልጌ መሰለ ይሄንን ሀሳብ ያመጣሁት፣ አንተ ሶስት የተለያዩ ክቦች ስለ የሆነ መሀል ላይ ሌላ ክብ ሰርተ እንደዚህ ስላሴን ያስረዳልኛል ብለህ ነው አሁን ይሄን ክፍል ይሄን ሀሳብ የተጠቀምከው ማለት ነው።
Okay።
እኔ ግን የቅድስት ስላሴ አስተምሮ አንድ ከመጽሐፍ ቅዱስ ጠቅሼ ላሳይና፣ እሺ መጀመሪያ ከመጽሐፍ ቅዱስ አሳይህና ይሄ መጽሐፍ ቅዱስ ላይ ደግሞ በስዕሉ እንዴት እንደሚታይ አሳያለሁ ማለት ነው። መጀመሪያ አብ ወልድ መንፈስ ቅዱስ ራሱ እንደገለጠ ላሳይ። እሺ ትንቢተ ዳንኤል ተከታተለ። እሺ፣ ትንቢተ ዳንኤል ምዕራፍ 9 እስኪ ያውጣ።
Okay።
እሺ፣ አንዴ።
Okay፣ አውጥቻለሁ።
አወጣ። እሺ፣ sorry፣ ምዕራፍ 9 ነው ያልኩ፣ ምዕራፍ 7 ማለት ነው። ቁጥር 9፣ ይቅርታ።
Okay፣ ምዕራፍ 7 ቁጥር 9 ሸኩ።
እሺ፣ በደንብ እይ። ቆይ አንዴ brightness። እሺ፣ okay። ዙፋኖችም እስኪዘረጉ ድረስ አየው። ዙፋኖች ነው የሚለው አይደል ቃዶች?
Okay። ስለዚህ ብዙ ዙፋኖች አሉ ሰማይ ላይ ማለት ነው።
ቆይ ቆይ አይደለም። ቆይ አሁን ስለዚህ ብለህ ገና አልጀመርኩም። እሺ፣ ዙፋኖች ነው የሚለው አይደል አንተ ጋር ብዬ ነው የጠየኩህ።
ያው
ጎበዝ። ለምንድነው ዙፋኖች ያለው ታውቋል? ለምን ዙፋኖች አለ? እሺ፣ አታውቀውም፣ ችግር የለውም። ልቀጥል። እስኪዘረጉ ድረስ አየው ይልና በዘመናት የሸመገለውም ተቀመጠ ይላል። በዘመናት የሸመገለ የተባለው እዚህ ጋር ማን ነው ወንድማችን ቃዶች?
Okay።
በዘመናት
አንተ ከፈታልኝ በኋላ ችግር የለውም። እኔ እንትን እልሃለሁ፣ እነግርሃለሁ። ንገረኝ።
አይ ንገረኝ፣ ንገረኝ፣ እየተግባባ እንድንሄድ እኮ ነው። አንዴ ምንም ችግር የለውም።
አይ የተሳሳተ እንዳይሆን ችግር የለውም። አንተ እንትን ካልከኝ በኋላ እኔም
ክፍሉን አይተው አታውቅም ነበር? ችግር የለውም። ካላወቀው እኔ እያስረዳው እሄዳለሁ። እኔ የምታውቀው ከሆነ እየተግባባን ማለት በመግባባት በ conversation መካከል መግባባቱም ይኖራል ብዬ ስለማስብ ማለት ነው። በዘመናት የሸመገለው ተቀመጠ የተባለው፣ በዘመናት የሸመገለ የተባለው ማን ነው? እሺ፣ ችግር የለውም። አብ ነው አይደል?
አይልም ክፍሉ።
ስለዚህ አብ አይደለም በዘመናት የሸመገለ የተባለው።
Okay። አይ ማላውቀውን አላውቅም እላለሁ። አላውቅም።
እሺ ጎበዝ፣ አታውቅም። አብ መሆኑን ላሳይ። እሺ፣ ልብሱም እንደ በረዶ ነጭ፣ የራሱም ጸጉር እንደ ጥሩ ጥጥ ነበረ ይላል። ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድ እሳት ነበሩ ይላል። አሁን ይሄ ስለ አብ ነው። Of course በዘመናት የሸመገለ ተብሎ እየተነገረለት ያለው ስለ አብ ነው። ምክንያቱም እዛው ዝቅ ብለው ምን ይላል መሰለ ስለ ወልድ ሲናገር እዚህ ጋር 13 ላይ በሌሊት ደግሞ ራእይ አየሁ ይላል። እነሆ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ ይላል። አሁን እዚህ ጋር የሰው ልጅ የሚመስል የተባለው ቃዶሽ ክርስቶስ ነው ወይስ አይደለም?
ክርስቶስ ነው።
እ?
ክርስቶስ ነው።
ጎበዝ። አዎ። ምክንያቱም ማቴዎስ ወንጌል ምዕራፍ 14 ላይ ታስታውሳለህ፣ ከሰማይ ደመናት ጋር ይመጣል ብሎ ሲነግረው ለዛ ሊቀ ካህን ምን ብሎ ልብሱን ቀደደ ይላል። በትንቢተ ዳንኤል የተነገረው ያ ወደ ሸመገለው የደረሰው እሱ ክርስቶስ አሕዛብ የሚገዙለት፣ okay፣ ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገር ሁሉ ይገዙለት የተባለው እሱ ክርስቶስ መሆኑ ስለተናገረ ነው የተናደደው። እና ያው በዘመናት ወደ ሸመገለው ደረሰ ሲባል ወደ አብ ማለት ነው። Okay፣ ስለ አብ ነው እየተናገረ ያለው። ወደፊቱም አቀረቡት ተብሎ እየተነገረ ያለው ማለት ነው። ስለዚህ በዘመናት የሸመገለው ተብሎ የተገለጸው ማን ነው? አብ ማለት ነው። አብን በምሳሌ ወይም ደግሞ በዚህ አይነት መልክ ዳንኤል አይቶታል አይደለ? ቃዶሽ?
አብን ያየ አንድም የለም።
ዳንኤል የራሱን ጸጉር እንደ ጥሩ ነጭ ሆኖ፣ okay፣ ልብሱ በረዶ፣ okay፣ ከዛ ደግሞ ዙፋናቶቹ ተዘርግተው እና ደግሞ የእሳት ነበልባል የሚመስል በዙፋኑ ዙሪያ ወይም ደግሞ በዙሪያው እንደነበረ ዳንኤል ተመለከተ አይደለ? በራእይ ይህንን ተመልክቷል አይደለ? ዳንኤል በራእይ።
አብን አይደለም እኮ የተመለከተው። አብን እኮ ያየ አንድም የለም ይላል መጽሐፍ ቅዱስ ሌላ ክፍል እና አብን አይደለም ወልድን።
በዘመናት የሸመገለ የተባለው ማን ነው ታዲያ? ወንድማችን እስኪ ንገረን። ወይ በዘመናት የሸመገለ የተባለው ማን ነው? ንገረን እስኪ።
እኔ ብቻ ክፍሉን በአጠቃላይ እኔ ከዚህ በፊት አላየውም ነበር እና ክፍሉን እንትን ስል
ታዲያ ካላወቅከው ለምን ትገምታለህ ወንድሜ?
ያላወቅከውን አላወቅኩትም በልና አብን ነው የተመለከተው በባህሪው። By the way እግዚአብሔርን ያየው አንድ ስንኳን የለም ይላል። ትክክል። እግዚአብሔርን በባህሪው ያየው ፍጥረት የለም። Okay፣ በባህሪው ያየው ፍጥረት የለም፣ ክርስቶስንም ጨምሮ ማለት ነው። እሱም እግዚአብሔር ስለሆነ ለዛ ነው አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ላይ ምን አለ? እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይልና okay በስጋ የተገለጠ ለመላእክትም የታየ ይላል። ክርስቶስ ራሱ እንኳን የታየው በስጋ ሲገለጥ እንጂ ከዛ በፊት መላእክት ራሱ አይተውታል ክርስቶስን ራሱ ማለት so በመገለጥ ደረጃ ነው እየተናገርን ያለነው። Okay፣ መገለጥ ሲባል ልክ መልአክ ሰው ሆኖ ሊገለጥ ይችላል። ሰው ነው ማለት ግን አይደለም። ባህሪውን አይደለም የሚገልጠው መልአክ እንኳን ማለት ሲገለጥ። So ከዚህ አንጻር እግዚአብሔር በመገለጥ ደረጃ ይኸው ምን ይላል? በዘመናት የሸመገለው ተቀመጠ ይላል። በቃ በዘመናት የሸመገለ የተባለው አብ ነው። Okay፣ ልብሱም እንደ በረዶ ነጭ ነበር ይላል። Okay፣ ከዛ በኋላ ወልድን ደግሞ የሰው ልጅ የሚመስል ሆኖ ወደ አብ ሲመጣ ትመለከተዋል። Okay፣ አሕዛብ ሁሉ የሚገዙለት የሰው ልጅ የሚመስል መጣ ይላል። ክርስቶስን እንደሆነ ወይም ወልድን እንደሆነ በሚገባ የሚያስረዳ ክፍል ነው። So አብን በዚህ አይነት መልኩ ዳንኤል አይቶታል በመገለጥ ደረጃ ማለት ነው። እሺ፣ ወደ ትንቢተ ኢሳይያስም ልሂድልና እግዚአብሔር እንደተገለጠም ትንቢተ ኢሳይያስ ምዕራፍ 6 ላይ ላሳይ። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። የልብሱም ዘርፍ መቅደሱን ሞልቶት ነበረ ይላል። Okay፣ የልብሱን ዘርፍ የእግዚአብሔር የልብሱን ዘርፍ ምን ብሎት ነበር?
መቅደሱን
መቅደሱን ሞልቶት ነበረ። Yeah፣ ስለዚህ ይሄ ራእይ ነው አይደለ? እግዚአብሔርን እየተመለከተ ነው አይደለ? ኢሳይያስ እግዚአብሔርን አይቷል ወይስ አላየም?
አይቷል።
አዎ፣ በጣም አሪፍ። ስለዚህ እንዲህ አይቻለው ወይም ደግሞ እንዲህ ሆኖ እግዚአብሔር አየው ይላል። እዚህ ጋር ያየውን እግዚአብሔር በነገራችን ላይ ሶስቱን አካላት ነው የተመለከተው። ረጅም እና ከፍ ባለ ተራራ ላይ ተቀምጦ አየሁት የተባለው እግዚአብሔር ሶስቱ አካላት መሆናቸውን እዛው ቁጥር 3 ላይ አንዱም ለአንዱ ይላል ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር ይላል። ቅዱስ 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 ሶስት ጊዜ ቅዱስ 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 መባሉ በነገራችን ላይ የአብ የወልድ የመንፈስ ቅዱስ ምሳሌ ነው። Okay፣ ቅዱስ የሚለው ቃል ሳይቀየር ሶስት ጊዜ መባሉ ሶስቱም በመለኮት በባህሪ በቅድስና አንድ አምላክ መሆናቸውን የሚያሳይ ነው። ሶስት ጊዜ መባሉ ደግሞ ሶስት አካልነትም የሚያሳይ ነው። ይሄ by the way ትራሳጌን የሚባለው የቅዳሴ ክፍል ማለት ትራሳጌን ይባላል። ወይም ደግሞ ሶስቱ ቅዱስን ማመስገን ተብሎ የሚታወቀው በአባቶቻችን። ይሄ ዮሐንስ ራእይም በተመሳሳይ መንገድ ይጠቅሰዋል። ቅዱስ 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 እግዚአብሔር የሚለው ማለት ነው። በቅዳሴያችን ቅዱስ እግዚአብሔር፣ ቅዱስ ሕያው፣ ቅዱስ ዘኢይመውት፣ ሕያው ዘኢይመውት የሚለውን ማለት ነው። So ትራንሳጌ የሚባለው ቅዳሴ ነው። ግን ይሄ ብቻ አይደለም። ትንሽ ዝቅ እንልና ቁጥር 8 okay ሶስት አካላት እንደሆኑ በግልጽ የሚያስረዳን እዚህ ጋር አለ። የጌታም ድምፅ okay ኢሳያስ ያየው ጌታ አምላክ ማለት ነው። እንዲህ ብሎ ተናገረ። ምን አለ? የጌታንም ድምፅ ማንን እልካለሁ አለ፣ ማንስ ይሄድልናል ሲል ሰማው ይላል። Okay ማንን እልካለሁ? አንድነትን። ከዛስ ማንስ ይሄድልናል? ማንስ ይሄድልናል የሚለው ብዝሃነትን የአካል ሶስትነትን የሚያሳይ ክፍል ነው። So ኢሳያስ በረጅምና ከፍ ባለ ተራራ እግዚአብሔር ተቀምጦ አየ ሲል አብ ወልድ መንፈስ ቅዱስን በራእይ እንደተመለከተ ግልጽ ነው ማለት ነው። Okay ትንቢተ ኢሳያስ እንዲህ ተመለከትን። አንድ ክፍል ትንቢተ ሕዝቅኤልን እንመልከትና ከዛ ወደ ቅድስት ሥላሴ ስዕሉን እንመጣለን። ከዚህ ጋር እንዴት እንደሚገናኝ ስዕሉ ማለት ነው። እሺ አንዴ ትንቢተ ሕዝቅኤል የት አለ? እሺ
ምን የሚለውን ፈልገህ ነው?
አውጥቼዋለሁ። አይ ይሄ እሺ እንዲህ ይላል ትንቢተ ሕዝቅኤል ምዕራፍ 10 ከቁጥር 12 ጀምሮ ላንብብልህ።
በደንብ አስተውል። ገላቸውም ሁሉ፣ ጀርባቸውም ሁሉ፣ እጃቸውም፣ ክንፋቸውም፣ መንኮራኩራቸውም ለአራቱ የነበሩ መንኮራኩሮች በዙሪያቸው ዓይኖች ተሞልተው ነበረ ይላል። Okay፣ ይሄ ዙፋኑን ስለሚሸከሙ ስለ ኪሩቤል እየተናገረ ነው። ዙፋኑን ስለሚሸከሙ ስለ ኪሩቤል ይናገራል እና ሁሉ ነገራቸው በዓይን የተሞሉ ናቸው ይላል። መንኮራኩሮችም እኔ እየሰማው ጌልጌል ተብለው ተጠሩ፣ ለእያንዳንዱም አራት አራት ፊት ነበሩት ይላል። አሁን በደንብ አስተውል። የእግዚአብሔር ዙፋን የሚሸከሙ ብሎ ነው ከላይ ጀምሮ የሚመጣው እና ምን ይላል? እሺ እኔ ሰማው ይልና ለእያንዳንዱም አራት አራት ፊት ነበሩት ይልና አንደኛው ፊት የኪሩብ ፊት ማለት ነው። ሁለተኛው የኪሩብ ፊት፣ ሁለተኛው የሰው ፊት፣ ሶስተኛው የአንበሳ ፊት፣ አራተኛው የንስር ፊት ነበረ ይላል። ምን ስንት አራት ፊቶች ታዩ፣ ዙፋኑ የሚሸከሙ ማለት ነው። እና አራት ፊቶች ነበሩ። አንደኛው ምንድነው? የሰው፣ ሁለተኛው የአንበሳ፣ ሶስተኛው የንስር እና አንደኛው የላም ነው። Actually የላም ወይም ደግሞ ይሄ የጥጃ ፊት ነበረው ይላል። Then አሁን ወደ ስዕሉ እንሄዳለን። ይሄ የዮሐንስ ራእይም በተመሳሳይ መንገድ ይናገራል። Actually የዮሐንስ ራእይም አንዴ ላሳይህ። በዮሐንስ ራእይ okay ምዕራፍ 4 ቁጥር 7 ላይ እንዲህ ይላል። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ ይላል። በዙፋኑ ምን ዙሪያ በመካከል ምን ዓይኖች የሞሏቸው አራት እንስሶች ነበሩ ይላል። አራቱ እንስሳ ፊተኛው እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሶስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛው እንስሳ የሚበረውን ንስር ይመስላል። Okay፣ ስለዚህ አራት እንስሶች ነበሩ ይላል በዙፋኑ ዙሪያ በመካከልም ማለት ነው። ስለዚህ ቅድም ዙፋን አየ፣ በዙፋኑ ላይ የተቀመጠ በዘመናት የሸመገለው ተብሎ የተገለጸ አለ። ኢሳይያስ ደግሞ ከፍ ባለ ተራራ እግዚአብሔርን አየሁት ይላል። Okay፣ በዙፋኖቹ ዙፋኑ የሚሸከሙት ኪሩቤል ደግሞ እንደዚህ ያለ ቅርጽ ወይም ደግሞ ፊት ያላቸው የእንስሳ ፊት የሚመስል እንዳላቸው መጽሐፍ ቅዱስ እንዲህ አድርጎ ነገር እግዚአብሔር ያሳያል። እሺ፣ ስለዚህ አሁን ወደ ቅድስት ሥላሴ ስዕል እንምጣና ላውጣው አንዴ። ከዛ በኋላ ሶስት አምላክ የሚል ነው የሚያሳየን ወይስ አንድ አምላክ የሚለውን በደንብ እንመለከታለን ማለት ነው። እሺ አንዴ okay፣ አንዴ እሺ፣ ያው sorry mute አድርጌ እያወራው ነበረ። ይታያል ቃዶሽ ስዕሉ?
ይታየኛል።
በጣም አሪፍ። ቅድም ትንቢተ ዳንኤል ስንመለከት okay በዙሪያው የእሳት ነበልባል ወይም ደግሞ ዙፋኑ የእሳት ነበልባል ይመስል ነበረ የሚል አንብበናል አይደል?
አዎ።
ያው ያንን ለማሳየት ያው የእሳት ነበልባል ይደረጋል። Okay፣ ዙፋኖች ሲዘረጉ ሲባል አሁን አብ ወልድ መንፈስ ቅዱስ በክብር በስልጣን አንድ መሆናቸውን ነው የሚያሳየው። ሲሳል ሶስቱ አካላት ማለት ነው። ቁመትም okay አለባበስም የክብራቸው ይሄ የክብራቸው ወይም ደግሞ የፀጉራቸው ንጣትም ተመሳሳይ ተደርጎ ነው የሚሳለው ማለት ነው። Okay፣ ሶስቱም አካላት ተቀምጠው ነው የሚታየው። Okay፣ ሶስቱ አካላት በዘመናት የሸመገሉ ናቸው። ወይም ዘመናት የሸመገለ ማለት ከዘላለም ጀምሮ የነበረ ማለት ነው። ስለዚህ ሶስቱ አካላት ከዘላለምም ጀምሮ የነበሩ አካላት መሆናቸውን የሚያሳይ ነው። Okay፣ ሶስቱም አካላት ከዘላለም ጀምሮ የነበሩ መሆናቸው የሚያሳይ ነው። ጸጉሩም okay እንደ ጥጥ ያለ እንደ ጥጥ የነጣ ነጭ እንደ ጥጥ ነጭ ነበረ ይላል። ይኸው Okay ቆይ blurred ሆኗል። ጸጉራቸው ወይም ደግሞ ሲሳል በጣም ነጭ ተደርጎ ይሳላል። ይሄ ምንድነው? ዘለዓለማዊነታቸው ዘመን የማያስረጃቸው፣ okay፣ ከዘለዓለሙ ጀምሮ የነበረ ዘመንን የሚያስረጅ እንጂ ዘመን የማያስረጃቸው ሶስት አካላት መሆናቸው የሚያሳይ ነው። Okay, then ክብራቸው ልብሱም ነጭ እንደ በረዶ ነጭ ነበረ ይላል። ይኸው ልብሳቸውን በነጭ ይደረጋል ሶስቱም አካላት ማለት። በመፍጠርም እኩል መሆናቸውን ለማጠየቅ ወይም ሶስቱም አካላት በፍጥረት ደረጃ ሁሉም ወይም ደግሞ አብ ፈጠረ፣ ወልድም ፈጠረ፣ መንፈስ ቅዱስም ፈጠረ ተብሎ ይነገራል። ለዛም እዚህ ጋር ዓለምን በመፍጠር፣ ዓለምን በማስተዳደር፣ ዓለምን በመግዛት ሶስቱም አካላት አንድ ናቸው የሚለውን ለማጠየቅ ሶስቱም፣ okay፣ አንዱ በአንዱ ታግዞ ወይም በመተጋገዝ ሳይሆን ሶስቱም አካላት በመፍጠር፣ ዓለምን በመግዛት፣ ዓለምን በማስተዳደር፣ በዓለም በመመለክ አንድ አምላክ መሆናቸውን ለማጠየቅ ዓለምን በእጃቸው ሶስቱ አካላት ይዘው ይታያል። ሶስቱም አካላት ዓለም በእጃቸው ይዘው ይታያል። Okay፣ በመፍጠር፣ በመግዛት፣ በማስተዳደር አንድ አምላክ አንድ መለኮት መሆናቸውን ለማጣት። ከዛ በተጨማሪ ግን ሶስት አካላት መሆናቸውን ግን የታወቀ ሶስት አካላት መሆናቸው ግልጽ ነው። ይሄ ሶስት አካል መሆናቸውን ለማጠየቅ እንጂ ሶስት አምላክ መሆናቸውን ለማሳየት አይደለም። ይሄን የጻፈው ሶስት አካላት አሉ፣ አብ፣ ወልድ፣ መንፈስ ቅዱስ። Okay፣ በመልክ አትለያቸውም። Okay፣ ይሄኛው ነው አብ፣ ይሄኛው ወልድ፣ ይሄኛው መንፈስ ቅዱስ ብለህ አትለያቸው። በመልክም okay፣ በስልጣንም okay ተመሳሳይ ተደርገው ነው የሚሳል። Okay፣ ምክንያቱ ወልድ ራሱ የማን ነው? የአብ የባህሪው ምሳሌ ስለሆነ ማለት የማይታይ አምላክ ምሳሌ ነው አይደለም የሚለው። ስለዚህ የማይታይ አምላክ ምሳሌ ከሆነ እሱ ራሱ የማይታይ ሊሆን ይገባዋል። So በባህሪ፣ በመለኮት፣ በአገዛዝ አንድ ስለሆኑ ሳይለያዩ ይሳላሉ። በስልጣን፣ በአገዛዝ፣ በመመለክ አንድ መሆናቸውን ለማሳየት ዓለምን ሶስቱ አካላት በእጃቸው ይዘው ይታያሉ። ግን ደግሞ ሶስት አካላት አንድ ገጽ የሚለውን ትምህርት ስለምንቃወም ወይም ደግሞ አብ ማለት ወልድ ነው፣ ወልድ ማለት አብ ነው የሚለውን ስለማንቀበል ሶስት አካላት መሆናቸውን ለማጠየቅ እንዲህ ተደርጎ ይሳላል። ከዛ ቀጥለን ምን አየን? በዙፋኑ ዙሪያ ደግሞ የአራት እንስሳዎች ፊት ተመለከትን አይደል? የአራት እንስሶች ፊት ተመለከትን። አንደኛው ገጸ ሰው ይመስል ነበረ የተባለው ይኸው። Okay፣ በዙፋኑ ላይ ከነበሩ በአይን ከተሞሉ ኪሩቤሎች መካከል ዙፋኑን ይሸከማሉ ከተባሉት ኪሩቤል መካከል አንዱ ገጸ ሰብ ነው ይላል፣ አንዱ ገጸ አንበሳ ነው ይላል። Okay፣ ከዛ ገጸ አንበሳ ይላል፣ ገጸ ንስር የንስር፣ ከዛ ደግሞ የላም እዚህ ጋር እንትኗ ሸፍናታለች። ገጸ ላህይም ማለት ነው የእንስሳ የላም ፊት ያለው፣ የሰው ፊት ያለው፣ የንስር እና የአንበሳ ፊት ያላቸው አራት እንስሶች ታዩ የሚለው ይኸው በቅድስት ሥላሴ ዙሪያ ዙፋኑን የሚሸከሙ፣ okay፣ የዙፋናት okay ዙፋኖችም ተዘርግተው አየው ያለው የዙፋኑ ባለቤት የአብ የወልድ የመንፈስ ቅዱስ ዙፋን የሚሸከሙት አራቱ እንስሶች ደግሞ በዙሪያው ይሳላሉ ማለት ነው። So ከዚህ አንጻር ቅድስት ሥላሴ በሚገባ የሚያስተምር አንተ እንዲህ ሶስት ክብ አድርገህ አብ ወልድ መንፈስ ቅዱስ ብለህ ካስረዳኸው በላይ፣ okay፣ ሶስት ስዕሎች እንዲህ እንዲህ አድርገህ ይሄ አብ ነው፣ ይሄ ወልድ ነው፣ ይሄ መንፈስ ቅዱስ ነው ብለህ ካስረዳኸው በላይ በሚገባ መጽሐፍ ቅዱሳዊ መሰረት ያለው plus ደግሞ okay ቅድስት ሥላሴን በሚገባ ሊያስረዳ የሚችለው ይሄንን ቅዱስ ስዕል ነው ማለት። አንድ መጽሐፍ ቅዱሳዊ መሰረት አለው፣ ሁለት ደግሞ ትርጓሜያቸውም ጭምር okay ፊት አድርገው ሊይዝ የሚችል። አሁን ሶስት ክብ ሳል ምንድን ነው? ሶስት ክብ ማለት አብ ክብ ይመስላል ነው? ምኑን ነው የሚገልጸው? Okay ምንም
እሺ አንድ ጥያቄ ልጠይቅና በሰማይ ስንት ዙፋን ነው ያለው?
አንድ ዙፋን ነው ያለው።
Okay፣ አሁን እነሱ በስንት ዙፋን ነው? በአንድ ዙፋን ነው ሶስቱም የተቀመጡት?
አዎ፣ በአንድ ዙፋን ነው የሚሳለው። አየህ፣ አንድ ዙፋን ላይ ነው የተቀመጡት። ምክንያቱ አንድ ስልጣን ስላለቻቸው ማለት ነው። አዎ።
እና እሺ፣ ለምሳሌ አሁን እናንተ ኩነት ህግ ብላችሁ የምታስተምሩት ህግ አለ እና
አዎ፣ ቆይ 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 ቆይ፣ አሁን ደግሞ ወደ ኩነት ገባ። ግልጽ ነው አሁን ስለ ስዕሉ ወንድማችን።
ስለ ስዕሉ አይ መቼም ግልጽ አይሆንልኝም። ምክንያቱም አሁን ሰው ይሄን እያየ ሶስት አምላክ ነው የሚለው እና በጭራሽ አንድ አምላክ ብሎ ሊቀበል አይችልም። ምክንያቱም
ክብ አምላክ ሂድና ክብህን አምልክ እዛ። መቼም ግልጽ አይሆንልኝ። አያችሁ ሲመለስላቸው ምክንያቱም ምንም የሚጠይቀው ነገር የለም።
Okay፣ ምንም የሚጠይቀው ነገር የለም። ግልጽ ነው ግልጽ አይደለም ሲባል መቼም ግልጽ አይሆንልኝም ካለ my brother ስለተመለሰልህ ተመልሶልኛል ማለት ይከብዳል። ምክንያቱም ትምህርት ሶስት ክብ ስለ ከዛ ይሄ አብ ወልድ መንፈስ ቅዱስ ብለህ የሆነ መሀል ላይ ሌላ ሶስተኛ ክብ አድርገህ መጫወት ስለለመድክ ይሄ ድንቅ መለኮታዊ ሀሳብ የያዘውን አገላለጽ ልትቀበለው አትችልም። Of course for that matter ምክንያቱም መጽሐፍ ቅዱስ ተጠቅሶልሃል። አንተ ክብ ላደረክበት መጽሐፍ ቅዱሳዊ ማስረጃ ልታመጣ አትችልም። እንዲህ ብለህ አስረዳ ያለህ ማን ነው? ቢያንስ እኛ መጽሐፍ ቅዱሳዊ መሰረት አለን። Okay፣ በሰው ምስል እግዚአብሔር አምላክ ተገልጦ አይቷል። አይኖቹ የእሳት ነበልባል የሚመስል፣ ፀጉሮቹ እንደ ጥጥ ነጭ የሆኑ፣ ልብሶቹ እንደ በረዶ የነጡ ሆኖ ዳንኤል የተመለከተውን፣ ኢሳያስ የተመለከተውን እኛ ከነቢያት መሰረት አድርገን ቅዱሳት ስዕላቶቻችን ከመጽሐፍ ቅዱስ የተቀዱ እንደሆነ አሳየን። አንተ ሶስት ክብ ስትስል መጽሐፍ ቅዱሳዊ ማስረጃ የለም። እንዴት አድርገህ ሶስት ክብ አድርገህ ሶስት አካል ሶስት አምላክ እንዳላልክም ማስረዳት አትችልም፣ አልቻልክም for that matter። ስለዚህ ስዕሉ ላይ ጥያቄ ያለ ግልጽ ነው ወይ ስትባል መቼም ግልጽ አይሆንልኝም። ስለዚህ አንተ ለመቃወም ነው እንጂ የመጣው ለመረዳት አይደለም ማለት ነው። ለመቃወም ደግሞ my brother እታች comment እየጻፍክ ትማራለህ ማለት ነው። ምንም ልረዳህ ስለማንችል yeah ይቅር በሉኝ ዲያቆንዬ። እንግዲህ ጊዜያችንን actually ጊዜያችንን አልፈጀንም፣ ትምህርታችንን አሳይተናል። Okay፣ ትምህርታችንን አሳይተናል። የእነሱ አርቲ ቡርቲ ወሬ እንደሆነ የእኛ ደግሞ መጽሐፍ ቅዱሳዊ መሰረት እንዳለው ቢያንስ ቅዱሳት ስዕላት መጽሐፍ ቅዱሳዊ መሰረት እንዳላቸው ራሱ መስክሯል። ሁለተኛ ደግሞ የቅድስት ሥላሴ ለጠየቀው ጥያቄ ደግሞ በመጽሐፍ ቅዱስም ጭምር መልስ ሰጥተናል። So ከዚህ አንጻር የሚታይ ነው። ዲያቆን ይቀጥሉ።
እሺ ዋድዬ፣ ያው ቅድም ብዬ ነበረ ልጁ ወንድማችን ቃዶሽ already በውስጡ የሞላው ነገር ስላለ ያንን detox ማድረግ ይፈልጋል እና እንጂ አንተ በሚገባ በሚደንቅ መልኩ አስተምረናል። ትልቁ ነገር ብዙዎቹ አትርፈውበታል። ታችም እያየው ነበረ ተመልሶልኛል፣ አሃ ገባኝ የሚሉ ብዙ አሉ። እና አውቆ ከተኛ ምንም ልታደርጉ አትችልም። ግን በደንብ እየተማሩ እየነቁ ያሉ ወንድሞች እህቶች ስላሉን ትልቁን ነገር እሱ ነው፣ ትልቁ ስኬት እሱ ነው ብዬ አምናለሁ። ያድዬና በጣም እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ ክቡ የትኛው ምንን እንደሚገልጽ አላውቅም። Maths ን ሊገልጽ ይችላል። Maths formula ሆኖ ሊገልጽ ይችላል። በ maths እንደዚህ አይነት አገላለጾች ስላሉ ማለት ነው። እና በክብ ነው የስላሴን እንዴት እንደሚገለጽ አላውቅም። ከዛ በኋላ ደግሞ መሀል ያለችው intersection ደግሞ ምናምን ተደርጋ ምንድን ነው። የእኛ ግን የስላሴ ስዕል ግን እንደምታዩት ስላሴ ይሄ ነው እያልን አይደለም። ሲጀመር ባህሪውንም እየሳልን አይደለም። By the way በደንብ እወቁ። ባህሪውን ማንም አይስልም። ግን ትምህርታችን እኮ ነው በስዕል ያስቀመጥነው አይደለ? ዋዲ ትምህርታችን በስዕል ተቀመጠ። ምን የሚለው ትምህርታችን አብ ወልድ አይደለም፣ ወልድ አብ አይደለም የሚለው የሶስት አካል ትምህርታችን ይኸው። Okay፣ ሶስት አካል አየን ማለት ነው። ደግሞ ከላይታችሁ ከሆነ አብ ይሄ ነው፣ ወልድ ይሄ ነው፣ መንፈስ ቅዱስ ይሄ ነው የሚል ነገር ስም የለም። ስሉስ ቅዱስ ብቻ ነው የሚለው። ለምን አብ ይሄ ነው፣ ወልድ ይሄ ነው፣ መንፈስ ቅዱስ አላልንም ቢሉ አብ ኖሮ ቀድሞ ከዛ ደግሞ ወልድን ያስገኘ አይደለም፣ ወይ ደግሞ ወልድ ደግሞ በኋላ ቆይቶ ተገኘም አይደለም። አብ በነበረበት ዘመን ወልድም ነበር እንጂ መንፈስ ቅዱስም ነበረ እንጂ ብለን ይሄ አብ ነው ይሄ ወልድ ነው ሳንል በእኩል ታያላችሁ። ስለዚህ ትምህርቱ ነው ስዕላቸውን የመጣው ማለት ነው። ትምህርቱ ስዕላችን አድርገን ማስተማሪያ ስለሆነ iconography representation ስለሆነ ማለት ነው እንጂ እኛ ባህሪውን መቼ ሳልን? ባህሪን አልሳልንም። በባህሪውማ ማንም አየውም እግዚአብሔርን። ስለዚህ ትምህርታችን በሶስት አካል እንደምናምን ይኸው ትምህርቱ ደግሞ በስላሴ የስላሴን ዙፋን ደግሞ ኪሩብና ሱራፌ በዙሪያቸው ዓይን የሞላባቸው አርባዕቱ እንስሳ የምንላቸው ገጸ ሰብ፣ ገጸ የሰው፣ የንስር፣ የላምና ምንድን ነው የንስር፣ የላም፣ የሰውና ኧረ አንደኛውን አስታውሰኝ። የላም፣ የንስር፣ የሰው፣ የአንበሳ እና እነዚህ የአርባቱ እንስሳንም አሳየን በስዕላችን።
የሰው፣ የአንበሳ።
ይሄ እንዳለ ዮሐንስ ራእይን የያዘ ነው። ሕዝቅኤልን የያዘ ነው። ዳንኤልን የያዘ ነው እንዳያችሁት። ስለዚህ ይሄን ሁሉ የያዘ የኢሳያስንም የያዘ ይሄን ሁሉ የያዘ ነው እና የፕሮቴስታንቱ ግን ሶስቱን ክቦች ምንድን ነው የምታዩበት? ምንድን ነው የሚያሳያችሁ?
አብ ወልድ መንፈስ ቅዱስ በአካል ሶስት እንደሆነ ያሳያል። ክብ። አብ ወልድ መንፈስ ቅዱስ ፍጹም አባት በዘመናት ሁሉ የሸመገለ የዘመናት ባለቤት እንደሆነ አንዱ እግዚአብሔር ያሳያል። ክብ አያሳይም። እና እኛ iconography ያችን የስዕላቶቻችን representation ናቸው፣ ተምሳሌት ናቸው፣ መስኮቶቻችን ናቸው። ልክ በመስኮት ከፍታችሁ ሰፊውን ነገር እንደምታየው እነዚህ በቅዱሳት ስዕላት ውስጥ ደግሞ በጥቂቱ በዛ በሚታየው ስዕል የስዕሉን ባለቤት አንክሮ ተዘክሮ እየሰጠን የምናስተውልበት ነው ማለት ነው። እና ቃሎት ያሰማልን ዮሐድዬ።